ዘፍጥረት ምዕራፍ 3 ከፈታችሁት? ከቁጥር 20 ጀምሮ።
አዳምም ለሚስቱ
አዳምም ለማን?
ለሚስቱ ሔዋን ብሎ ስም አወጣ።
እሺ። ማን ብሎ ስም አወጣላት?
ሔዋን ብሎ ስም አወጣ።
ሔዋን ብሎ ምን አላት?
ስም አወጣ።
እሺ።
የሕያዋን ሁሉ እናት ናትና።
የማን እናት ነች? የአቤልና የቃየል እናት ነች አይልም። የማን? ህይወት ያላቸው ነገሮች በሙሉ ምንድን ነች?
እናት ናትና።
ሰዎች አይልም። የሕያዋን ማለት የሕያዋን ነው። እያወሩ ያሉት ግን ገብቷችኋል? የሕያዋን ማለት ህይወት ያለው ነገር በሙሉ።
ነገር በሙሉ።
የወለደቻቸው ልጆች ብቻ አይልም። ህይወት ያላቸው ነገሮች በሙሉ ምንድን ነች? እሺ ቀጥል።
እግዚአብሔር አምላክ ለአዳምና ለሚስቱ
እግዚአብሔር አምላክ እግዚአብሔር አምላክም ለአዳምና ለሚስቱ
የቁርበትን ልብስ አደረገላቸው፣ አለበሳቸውም።
የቁርበትን ልብስ አደረገላቸው፣ አለበሳቸውም።
እግዚአብሔር አምላክም አለ፣ እነሆ አዳም መልካምንና ክፉን ለማወቅ ከኛ እንደ አንዱ ሆነ።
እግዚአብሔር አምላክም አለ፣ እሺ አዳም ከኛ እንዳንዱ ሆኗል። እሺ።
አሁንም እጁን እንዳይዘረጋ
አሁንም እጁን እንዳይዘረጋ
ደግሞም ከሕይወት ዛፍ ወስዶ እንዳይበላ
ደግሞም ከህይወት ዛፍ፣ by the way በደንብ ስሙ። አዳም ከኛ እንደ ስንት ሆነ?
እንደ አንዱ ሆነ።
ዛሬ እንዴት ከኛ እንዳንዱ ሆነ እግዚአብሔር ለምን እንዳለን የማወራችሁ። እሺ ቀጥል።
ደግሞም ከሕይወት ዛፍ ወስዶ እንዳይበላ
ደግሞም ከህይወት ዛፍ ወስዶ እንዳይበላ
ለዘላለምም ሕያው ሆኖ
ለዘላለምም ሕያው ሆኖ እንዳይኖር
ስለዚህ እግዚአብሔር አምላክ ከኤደን ገነት አስወጣው።
ስለዚህ እግዚአብሔር አምላክ ከየት አስወጣው?
ከኤደን ገነት አስወጣው።
እሺ።
የተገኘባትን መሬት ያርስ ዘንድ
የተገኘባትን መሬት ያርስ ዘንድ አዳምንም አስወጣው።
አዳምንም አስወጣው። ወደ ሕይወት ዛፍ የሚወስደውን መንገድ
ወደ ህይወት ዛፍ የሚወስደውን መንገድ ለመጠበቅ ኪሩቤልና
ለመጠበቅ ኪሩቤልና የምትገለባበጥ የነበልባል ሰይፍን
የምትገለባበጥ የነበልባል ሰይፍን በኤደን ገነት በምስራቅ አስቀመጠ።
በኤደን ገነት በምስራቅ አስቀመጠ።
በኤደን ገነት በየት በኩል አስቀመጠ። ክብር ለኢየሱስ ይሁን። ይህን ነገር ልንገራችሁና ወደ እግዚአብሔር ቃል ትምህርት ውስጥ እናልፋለን። በእናንተና ከጌታ ጋር ትክክለኛ ህብረት በሌላቸው ሰዎች መካከል ያለውን big ነገር ልንገራችሁ። ኦሊና በእናንተና ከጌታ ጋር ትክክለኛ ህብረት በሌላቸው ሰዎች መሃል ያለውን አንድ ትልቅ difference ልንገራችሁ። አንድ ትልቅ ትልቅ መሰረታዊ ልዩነት ልንገራችሁ። ከኦሊ ጋር ትክክለኛ ህብረት ያለው ሰው፣ ከኦሊ ጋር ትክክለኛ ወዳጅነት ያለው ሰው ስለ ኦሊ አይደለም የሚሰማው፣ ኦሊን ነው የሚሰማው። ገብቷችኋል? ከኦሊ ጋር ሰማችሁ ነው። ትክክለኛ ህብረት፣ ትክክለኛ ህብረት፣ ትክክለኛ የሆነ ቅርርብ ሲኖራችሁ ስለ ኦሊ ከሌላ ሰው አትሰሙም። ከኔ ጋር ናችሁ? ስለ ኦሊ የምትሰሙት ከኦሊ ነው። ሰዎች ከእግዚአብሔር ጋር ያላቸው ህብረት ትክክለኛ ባልሆነ ሰዓት ስለ እግዚአብሔር ካንተ ነው የሚሰሙት። ሰዎች ትክክለኛ ህብረት ከእግዚአብሔር ጋር የሌላቸው ሰዓት ስለ እግዚአብሔር ካንተ ነው የሚሰሙት። ከእግዚአብሔር ጋር ደግሞ አንተ ትክክለኛ fellowship ሲኖርህ አንተ ነህ ከእግዚአብሔር የምትሰማው። ለዛ ነው ከእግዚአብሔር ጋር ትክክለኛ fellowship ሲኖርህ እግዚአብሔር ራሱ ነው እኔ እያለ የሚያወራ። ስለ እግዚአብሔር ከሆነ source አይደለም የምሰማው። ስለ እግዚአብሔር የሆነ person አይደለም ቁጭ ብሎ የሚያወራ፣ ራሱ እግዚአብሔር እኔ ብሎ ነው የሚጀምርልህ። Hello፣ ራሱ እግዚአብሔር ነው እኔ ብሎ የሚጀምርልህ። አየህ፣ ለአንዳንድ ሰዎች ስለ እግዚአብሔር የምንነግራቸው እኛ ነን። ለምን ብትለኝ ትክክለኛ የሆነ relationship እና fellowship የላቸውም። ለእኛ ግን ስለ እግዚአብሔር የሚነግረን ራሱ እግዚአብሔር ነው። እምለው እየገባችሁ ነው። እኛ ጋር ስትመጣ ግን ስለ እግዚአብሔር የሚነግረን Mister A Mister B አይደለም። ስለ እግዚአብሔር የሚነግረን ራሱ እግዚአብሔር ነው። ለዛ ነው ሙሴ ጋር ሲመጣ አባቶች አብርሃም ያዕቆብ ምናምን ሲል እነ ያዕቆብ ነግረውታል፣ እነ ይስሐቅ ነግረውታል፣ አብርሃም ነግሮታል፣ ብዙ ሰው ነግሮታል። አሁን እኔ ፊት ለፊት ስላለው አለ እግዚአብሔር ሲጀምርለት እንደዚህ አለ፣ እኔ ብሎ ጀመረለት። ከ God ጋር ከእግዚአብሔር ጋር ትክክለኛ fellowship ሲኖር እግዚአብሔር ራሱ ነው ስለሱ ስለ ራሱ እኔ እያለ የሚያወራ፣ እኔ እያለ የሚያወራ ራሱ እግዚአብሔር ነው።
ከዚህ ሰዓት ጀምሮ በኢየሱስ ስም እጸልያለሁ። የእግዚአብሔር ድምፅ በሕይወታችሁ ላይ በኃይል ይብዛላችሁ። በኢየሱስ ስም ይብዛላችሁ። በኢየሱስ ስም በኃይል ይብዛላችሁ። በኃይል ይብዛላችሁ። በኃይል ይብዛላችሁ። ለዛ ነው ሐዋርያቶችን ስታያቸው የጻፉትን መልእክት፣ የጻፉትን ለኛ ዘመን የሚሆን የእግዚአብሔር ቃል ስታነበው እንደዚህ እኮ እኛ አሉ የሰማነውን። ያ ማለት እነሱ የሰሙትን ከሆነ የሚነግሩ አንተ አልሰማህም እያሉ ነው። እኛ ስለሰማን ነው የምንነግርህ፣ አንተ ምን ስላላልክ? ስላልሰማህ። አየህ፣ አንዳንድ ሰዎች ተውት፣ አንዳንድ ሰዎችን ስለ እግዚአብሔር የምትነግራቸውና የምታሰማቸው አንተ ነህ። Because አንተ ብቻ ነው የሰማኸው። እነሱ ምን አላሉ? አልሰሙም። ስላልሰሙ አንተ ነህ እግዚአብሔር እያልክ የምትነግራቸው። ለዛ ነው ፒተር እንደዚህ ያላቸው፣ እኛ ይሄ የአሮጊቶችን ተረት ተከትለን አይደለም ስለሱ የምናወራቸው። እኛ አለ በተራራው ላይ፣ በቅዱሱ ተራራ ላይ የምወደው ልጄ እርሱ ነው የሚለውን ድምፅ ሰምተን እና እሱ ብቻ አይደለም፣ እኛ የሰማነውን፣ ያየነውን፣ በእጆቻችን የዳሰስን የቀመስነውን ነው የምንነግራችሁ። Because ከእሱ ጋር right የሆነ fellowship ስላለን ስለ እሱ የሆነ የታሪክ ጸሐፊ አይደለም የነገረን፣ ስለ እሱ የነገረን ራሱ ነው። Because ቀምሰነዋል፣ አይተነዋል፣ ጨብጠነዋል። ለአንተ እንደዚያ ይሆንልህ። አሁን next ትውልዱ ካንተ ነው የሚሰማው። አልሰማችሁም? ትውልዱ ካንተ ነው የሚሰማው። ትውልዱ ካንተ ነው የሚሰማው። Because ትውልዱ ካንተ ነው የሚሰማው ካልኩ እየነገርኩ ያሉት ነገር አንድ ነው። ትውልዱ ሰምቶ የማያውቀውን ነገር ልትሰማ ነው እያልኩ ነው። ትውልዱ አይቶ የማያውቀውን ነገር ልታይ ነው። ትውልዱ ተመልክቶት፣ ትውልዱ አይቶት የማያውቀውን ነገር ልታይ ነው። ሰምቶት የማያውቀውን ነገር ልትሰማ ነው። አስቦት የማያውቀውን ነገር አንተ ማሰብ ልትጀምር ነው። ክብር ለኢየሱስ ይሁን። ዘፍጥረት ምዕራፍ 3ን ክፈቱ። The moment እግዚአብሔር ይሄንን ቃል ያበራልኝ ሰዓት መጀመሪያ መጮህ ነው የጀመርኩት። Because በህይወት ዘመኔ ብዙ ጊዜ አንብቤዋለሁ። ብዙ ጊዜ አንብቤው ግን normal ሊሆነብኝ። The moment እግዚአብሔር ይሄንን ቃል የገለጠልኝ ሰዓት ግን Jesus፣ አይ መጽሐፍ ቅዱስ ደስ የሚልህ ነገርን መሰወር ለእግዚአብሔር ምንድን ነው? የተሰወረውን መግለጥ ደግሞ ለማን ነው? ለነገስታት ነው ይላል አይደል? አይ እኛ ነገስታት ነን። የኛ ትልቁ ደስታ እግዚአብሔር የሰወረውን መግለጥ ነው። አይ እግዚአብሔር glory ብሎ የሚያወራው ነገርን ሲሰውር ነው። እኛ ደግሞ glory ብለን የምናወራው የተሰወረውን ስንገልጠው ነው። መንፈስ ቅዱስ የተሰወረውን ሲገልጥላችሁ አያለሁ። መንፈስ ቅዱስ የተሰወረውን ነገር ሲገልጥላችሁ አያለሁ። ሲገልጥልሽ፣ ሲገልጥላችሁ አያለሁ። So መጀመሪያ መጮህ ነው የጀመርኩት። Then በጣም ስለተገረምኩ ደጋግሜ፣ እጅግ በጣም ደጋግሜ ነው ያነበብኩት። ዘፍጥረት ምዕራፍ 3 ቁጥር 20 ተሙ አንብቡ።
አዳምም ለሚስቱ ሔዋን ብሎ ስም አወጣ።
አዳምም ለሚስቱ
ሔዋን ብሎ ስም አወጣ።
ሔዋን ብሎ ምን አወጣላት?
ስም አወጣ።
እሷ ምንድነች?
የሕያዋን ሁሉ እናት ናት።
እናት ነች። ህይወት ያላቸው ነገሮች ሁሉ ምንድነች? እናት ነች። እሺ።
እግዚአብሔር አምላክም ለአዳምና ለሚስቱ የቁርበትን ልብስ አደረገላቸው፣
እግዚአብሔር አምላክም ለአዳምና ለሚስቱ የቁርበትን ልብስ አደረገላቸው፣ አለበሳቸው።
አለበሳቸውም። እግዚአብሔር አምላክም አለ፣
እግዚአብሔር አምላክም አለ ካለበሳቸው በኋላ፣
እነሆ አዳም መልካምንና ክፉን ለማወቅ
አዳም መልካምና ክፉን ለማወቅ
ከእኛ እንደ አንዱ ሆነ።
ምንን ለማወቅ?
መልካምንና ክፉን ለማወቅ።
ከኛ እንዳንዱ ሆነ ሲልህ አዳም ምንን ለማወቅ ነው ከኛ እንዳንዱ የሆነው? መልካምና ክፉን። እግዚአብሔር እየነገረ ያለው እኔ መልካምም ምንም አውቃለሁ እያለ ነው። እሺ ቀጥል።
አሁንም እጁን እንዳይዘረጋ
አሁንም እጁን እንዳይዘረጋ
ደግሞም ከሕይወት ዛፍ ወስዶ እንዳይበላ
ደግሞም ከሕይወት ዛፍ ደግሞ እንዳይበላ
ለዘላለም ሕያው ሆኖ እንዳይኖር
ለዘላለም ሕያው ሆኖ እንዳይኖር
ስለዚህ እግዚአብሔር አምላክ ከኤደን ገነት አስወጣው።
ስለዚህ እግዚአብሔር አምላክ ከኤደን ገነት አስወጣው። እሺ።
የተገኘባትን መሬት ያርስ ዘንድ
የተገኘባትን መሬት ያርስ ዘንድ አዳምንም አስወጣው።
አዳምንም አስወጣው። ወደ ሕይወት ዛፍም የሚወስደውን መንገድ
ወደ ሕይወት ዛፍ የሚወስደውን መንገድ ለመጠበቅ
ለመጠበቅ ኪሩቤልና የምትገለባበጥ የነበልባል ሰይፍን በኤደን ገነት ምስራቅ አስቀመጠ።
አደረገ አይደል? አስቀመጠ ወይም አደረገ። ክብር ለኢየሱስ ይሁን። ምናልባት እግዚአብሔር ካወራኝና ከገለጠልኝ 10%ቱን ይሆናል ዛሬ የማወራችሁ።
ከዛ የቀረውን 90% ራሱ ይገልጥላችኋል። ክብር ለኢየሱስ ይሁን። ክብር ለኢየሱስ ይሁን። ከዚህ በፊት ኤደን ገነትን ሂጄ ሳየው ብዬ አውርቻችኋለሁ። እኔ ጋር ናችሁ? ኤደን ገነትን ሂጄ ሳየው፣ አዳምን ሳየው፣ ሔዋንን ሳየው ኤደን ገነት ምን ይመስል እንደነበረ አውርቻችኋለሁ። ክብር ለኢየሱስ ይሁን። ክብር ለኢየሱስ ይሁን። ክብር ለኢየሱስ ይሁን። እዚህ አሁን ያነበባችሁት የመጽሐፍ ቅዱስ ክፍል ውስጥ አንድ እጅግ በጣም የሚገርመኝ አንድ ነገር አለ። እግዚአብሔር ይላል ከኤደን ገነት ማንን አስወጣው? Already አዳም ከየት ወጥቷል? ከዛ እንደዚህ ነው የሚለው፣ ኤደን ገነት ካስወጣው በኋላ የተገኘባትን ምድር ምን ይል ዘንድ? ኤደን ገነት የት ነው ያለው እያለ ነው? ምድር ላይ። አንድ ከኤደን ገነት አስወጣው፣ ሁለት ደግሞ ኤደን ገነት ያለው የት ነው? ምድር ላይ። ካስወጣው በኋላ ይላል አዳምም ተመልሶ የሕይወትን ዛፍ እንዳይበላ፣ የማለት መመለስ ይችላል ማለት ነው። ምን ማለት ይችላል? መመለስ ይችላል። መመለሱ ብቻ እኮ አይደለም የሚገርመኝ፣ ወደ ህይወት መንገድ የሚወስደውን way እንዳያገኝ ይላል እግዚአብሔር ማንን አስቀመጠ? አሁን አንድ ነገር በደንብ ስሙ። Already እግዚአብሔር አስወጥቶታል። ከየት? ከኤደን ገነት ውጣ ተብሎ፣ በቃ ውጣ ውጣ፣ ተመልሰህ እንዳትመጣ ተብሎ፣ ተመልሰህ እንዳትመጣ ተብሎ ወጥቶ አዳም ተመልሶ መምጣት ስለሚችለው ጠባቂ ቆመለት። እኛ አይደለም ያልኩ፣ አዳም የወጣው አዳም ራሱ ምን ማለት መሰላችሁ? እናንተን ከዚህ ቤት ውጡ ውጡ ብዬ አባረርኳችሁ። ካባረርኩ በኋላ ዘበኛ ማስቀምጠው ተመልሳችሁ ስለምመጡ ነው። Hello፣ ተመልሳችሁ ስለምመጡ ነው ዘበኛ ማስቀምጠው። ከኤደን ገነት አስወጣውና ካስወጣው በኋላ ኪሩብ የሚባል አንድ person እና የምትገለባበጥን ሰይፍ አስቀመጠ። ለምን ሲባል አዳም ምን ማለት ይችላል? ተመልሶ መምጣት ይችላል። So ተመልሶ እንዳይመጣ ማን ተቀመጠ? ኪሩብ እና የምትገለባበጥ ሰይፍ። ከዛ እግዚአብሔር ደግሞ ሁለተኛው ፍራቻው አዳም አለ ዘላለማዊነትን እንዳያገኝ ፍሬዋንም እንዳይበላ ምን በለው? Hello, hello, hello። አንድ ዘላለማዊነትን እንዳያገኝ ምን እንዳይል፣ የህይወትን ዛፍ ወይም ፍሬ እንዳይበላ አንድ፣ ሁለት ደግሞ ተመልሶ ምን እንዳይል። ያ ማለት ኤደን ገነት እኛ እንደምናስበው አይደለም ማለት ነው። እናንተ የምታስቡት ኤደን ገነትና መጽሐፍ ቅዱስ ውስጥ ያለው ኤደን ገነት አንድ አይነት አይደለም። Hello፣ እግዚአብሔር ይሄ ሰውዬ ተመልሶ እንዳይመጣ ጠባቂ ካስቀመጠለት ምን ማለት ይችላል እያላችሁ ነው። እና የሚገርማችሁ ደግሞ እግዚአብሔር ይሄንን ከማስቀመጡ በፊት አንድ ነገር ተናገረ። እግዚአብሔርም አለ ይላል አይደለ? እግዚአብሔርም ምን አለ? አለ። ሲናገር ምን ብሎ ተናገረ እግዚአብሔር? እነሆ አዳም መልካምና ክፉን ለማወቅ ከኛ እንዳንዱ ሆነ። አሁን በደንብ ስሙ። የተሰወረ ሊገባን ያልቻለ አንድ ነገር እንዳለ እዚህ ውስጥ አትረዱ። Already ከኤደን ገነት ተባሯል። ተባሮ ደግሞ እግዚአብሔር ተመልሶ መምጣት እንደሚችል ስለገባው ጠባቂ አስቀምጦለታል። ጠባቂው ሲቀመጥ እንኳን አዳም ተመልሶ ከመጣ እንዳታስገባው ተብሎ የተቀመጠው። አዳም ተመልሶ ከመጣም እንዳትለው፣ እንዳታስገባው፣ እንዳታስገባው ተብሎ ጠባቂ የተቀመጠ። ያ ማለት አዳም ምን ማለት ይችላል? So አዳም ከየት ነው የወጣው? ውጣ ሲባል እግዚአብሔር ከየት ውስጥ ነው ያስወጣው? የመጀመሪያው ጥያቄ ይሄ ነው። ይሄን አልመልስላችሁም። መመለስ የሚችልበት ስፍራ ላይ ነው ውጣ ተብሎ የወጣው። ማን? አዳም። አዳም የወጣው የት ነው? መመለስ የሚችልበት ስፍራ። እግዚአብሔር ደግሞ እንደዚህ እኮ ነው ሊያስወጣው ሁሉን ነገር፣ ሁሉን ነገር፣ ሁሉን ነገር አዘጋጅቶ እየሸኘው እኮ ነው። አዳምን ና ውጣ ምናምን ብሎ በር ላይ አድርሶት እየሸኘው አዳም በር ላይ ደርሶ ገና ሳይወጣ ይሄ ሰውዬ አለ ከኛ እንዳንዱ ነው አለ። ውስጥ እየኖረ እያለ አይደለም እንደዚህ ያለው፣ እያስወጣው ነው። ልክ ስታስወጣው እኮ ከኛ እንዳንዱ ሆነ። ይሄ ሰውዬ እርኩስ ነው ምናምን ነው ማለት ያለብህ። ስታስወጣው ይሄ ሰውዬ እንደዚህ ጉድ ሰርቶናል እንደዚህ ነው ማለት ያለብህ። እግዚአብሔር እያስወጣው በር ላይ የሸኘው ከኛ እንደማን ሆኗል? እያስወጣው ከኛ እንደማን ሆኗል? እያስገባው እኮ አይደለም። ሲገባ አይደለም ከኛ እንዳንዱ ሆነ የተባለው። ምን ሲል ነው? ሲወጣ። ምን ሲል? ሲወጣ። ሲወጣ ከኛ እንዳንዱ ሆኗል። እሱ ብቻ አይደለም፣ ሲወጣ ተመልሶ ይመጣል። ሲወጣ ተመልሶ እንዳይመጣ ማን ይቀመጥ? ኪሩብ ይቀመጥ። የምትገለባበጥ ሰይፍ ትቀመጥ። ምን ሲል? ሲወጣ። ሲወጣ ደግሞ ከኛ ምን ሆኗል? ምን መሰላችሁ? ይሄ የእናንተ ቤት ነው ልበላችሁ። ይሄ የእናንተ ቤት ነው። ስድስት እና ስድስት ወንድማማቾች እዚህ ቤት ውስጥ እየኖሩ፣ ስድስት ወንድማማቾች እዚህ ቤት ውስጥ እየኖሩ ስድስቱም ምን ይገባቸዋል? ውርስ ይገባቸዋል። ስድስቱም ውርስ ይገባቸዋል። The moment አንድ ሰው የዲኤንኤ ምርመራ ተደረገለትና ልጅ እንዳልሆነ ታወቀ። ከዛ ውጣ ተባለ። ውጣ ሲባል ይመለሳል ብላችሁ አትፈሩ። Because የወጣው የሱ ድርሻስና የሱ portion ስላልሆነ ነው። ይሄ ቤት እያስወጣችሁት ይገባው ነበር አትሉ። Because እያስወጣችሁት ነው። ከኔ ጋር ናችሁ? እያስወጣችሁት ይሄ ሰውዬ እኮ ከኛ እንዳንዱ የቤተሰብ አባል አትልም። እያስወጣኸው ነዋ። Because አይደለም ብለህ እኮ ነው እያስወጣህ ያለው። እግዚአብሔር ግን እያስወጣው ከኛ እንደ ስንት ሆኗል አለ። ሰውየው የሚስቱን ምክር ሰምቶ ያችን ነገር በልቶ፣ ሚስቱም ያንን ነገር በልታ everything እንትን ብላ ከዛ ከኛ እንደምን ሆነ? እንዳንዱ ሆነ። ምን ሲል? እየወጣ። ክብር ለኢየሱስ ይሁን። ሁለቱን ቁጥሮች አንብብልኝ። ሰውም የሚለው ተመልሶ እንዳይመጣ አዳምንም ምን አለው? አስወጣው። እሺ።
ከሕይወት ዛፍ የሚወስደውንም
እሺ፣ ከሕይወት ዛፍ የሚወስደውንም
መንገድ ለመጠበቅ ኪሩቤልንና የምትገለባበጥ የነበልባል ሰይፍን በኤደን ገነት ምስራቅ አስቀመጠ።
አዳምን ከየት አስወጣው? ከኤደን ገነት አስወጣው። ከዛ ምን አለው? ኪሩብና የምትገለባበጥን የነበልባልን ሰይፍ በኤደን ገነት ምን አለ? በምስራቅ አስቀመጠ። ከየት አስወጥቶት? ከኤደን ገነት አስወጥቶት ይህ ሰውዬ ተመልሶ ስለሚመጣ ተብሎ ኤደን ገነት ውስጥ ምን ተቀመጠ? ዘበኛ። እያስወጣው ከኛ እንደምን ሆኗል? እንዳንዱ ሆኗል። አሁን ምን መሰላችሁ? አዳም እና ሔዋን ፍሬውን የበሉ ሰዓት መጽሐፍ ቅዱስ ምናቸው ተከፈተ ይላል። አይናቸው ምን አለ? ተከፈተ። ይሄ የ flesh አይናቸው ምን አለ? ተከፈተ። መንፈሳዊው ዓለም ላይ የማስተዋል አቅማቸው ጠፋ እያለ ነው። Because ሰው አይኑ ለዚህ ምድር በተከፈተ ልክ ለመንፈሳዊ ነገር፣ መንፈሳዊ ነገር እየጨለመበት or መንፈሳዊ ነገር ጨለማ እየሆነበት ነው የሚመጣው። አዳም ዛፏን የበላ ሰዓት ምኑ የተወሰደው ብትለኝ ማስተዋል ነው የተወሰደው። ኤደን ገነት ውስጥ የሚደረግ ነገር በሙሉ እየተደረገ እንኳን አልገባውም። ተመልሶ መምጣት እንደሚችል እንኳን እየተነገረው፣ ኤደን ገነት በምስራቅ ኪሩብ ጋር አስቀምጫለሁ፣ please ተመልሰህ እንዳትመጣ እንኳን እየተባለ ማስተዋሉ ስለተወሰደበት እንዴት ተመልሶ መምጣት እንደሚችል እንኳን አያውቅም። Because ምኑ ተወስዷል? ፍሬዋን የበላ ሰዓት ምኑ የተከፈተው? ይሄኛው አይኑ ምን አለ? ተከፈተ። Spiritual አቅሙ ምን አለ? ጨለመ፣ ሞተ። ምን አለ? ጨለመ፣ ሞተ። አዳም አይኑ ባይከፈት ኖሮ ኤደን ገነት ተመልሶ ይገባ ነበር። አዳም አይኑ ባይከፈት ምን አይልም ነበር? አይኑ ባይከፈት ተመልሶ ምን ይል ነበር? አዳምን ኤደን ገነት ውስጥ ተመልሶ እንዳይመጣ ያደረገው ምንድን ነው? አይኑ ኤደን ገነት ውስጥ ለሚደረግ ነገር አይደለም የተከፈተው። ከኤደን ገነት ውጭ ላለ እንቅስቃሴ በሙሉ ምን ብሏል? አይኑ ተከፍቷል። ግን እግዚአብሔር እያስወጣው ግን ይሄ person መመለስ ይችላል። Please ማን ይቀመጥ? ኪሩብ ይቀመጥ ብሎ ኪሩብን አስቀምጧል። አዳም ይሄ ሁሉ ስነ ስርዓት የተደረገ ግን አይገባውም። ዛሬ አይኖቻችሁ እንዲከፈቱ ጸልያለሁ። ለመንፈሳዊ ነገር አይኖቻችሁ እንዲከፈቱ ጸልያለሁ። በላያችሁ ላይ የሚደረግ እያንዳንዱ መንፈሳዊ ነገር በሙሉ ሚስጥር እንዳይሆንባችሁ ጸልያለሁ። ሚስጥር እንዳይሆንባችሁ ጸልያለሁ። ሃሎ ሃሎ ሃሎ። አሁን አዳም ኤደን ገነት ለመመለስ access ያገኘበትን አንድ ምክንያት ልንገራችሁ። ቁጥር 21ን እስኪ አንብቡት። እግዚአብሔር አምላክም ለአዳምና
አዳምና ለሚስቱ የቁርበትን ልብስ አደረገላቸው።
የምን ልብስ አደረገላቸው? ይሄ ልብስ እነዚህን ሰዎች ወደ ኤደን ገነት የሚወስዳቸው መንገድ ነው። ይሄው ልብስ የለበሱት ልብስ ከቅጠል አይደለም የተሰራው፣ እግዚአብሔር ራሱ ነው ያለበሳቸው። ምን ማለት ልንገራችሁ? እግዚአብሔር ያለበሳቸው፣ እነሱ በቅጠል ነው ተሸፍነው የነበሩት። እግዚአብሔር መጣና አዳም እንደዚህ አይደለም መልበስ ያለብህ ብሎ በግ ነው ያረደው፣ የበግ ቆዳ ነው ያለበሰው። Hello፣ እግዚአብሔር ምንድን ነው ያለበሰው? የበግ ቆዳ። ቁርበት ማለት ቆዳ ነው አይደል? የበግ ቆዳ ነው። የበግ ቆዳን አለበሰው። አዳም የበግ ቆዳ እየለበሰ ምን እንደለበሰ እንኳን አያውቅም። ይሄ የለበሰው ልብስ፣ ልብሱን ካለበሰው በኋላ እግዚአብሔር እንደዚህ አለ፣ ይህ ሰው እያለ ከኛ እንዳንዱ ሆኗል። ከኛ እንዳንዱ ያደረገው ምንድነው ብትለኝ የበላው ፍሬ አይደለም የለበሰው። አንዳንድ ሰዎች Christ ን ለብሰውት ምን እንደለበሱ አያውቁም። Christ ን ለብሰውት ምን እንደለበሱ፣ Christ በውስጣቸው ሆኖ በውስጣቸው ምን እንዳለ አያውቅም። Because ከመንፈሳዊው ዓለም ይልቅ ከኤደን ገነት ውጭ ላለው ነገር አይኖቻቸው ተከፍቷል። ሰውየው በደንብ ስሙ። አዳም ኤደን ገነት ውስጥ ህይወት ብቻ ስላለ የሞተ ነገር አይቶ አያውቅም። ኤደን ገነት ውስጥ እንስሳ ሞቶ አያውቅም። ኤደን ገነት ውስጥ ምንም አይነት ሞት የለም። ለመጀመሪያ ጊዜ የሞት record የተመዘገበው ከኤደን ገነት ውጭ ነው። አቤል እና ቃየል ላይ በተፈጠረው ቃየል አቤልን ገደለው። የመጀመሪያ ሞት ሆኖ surprise ተደርጎ ነው የተመዘገበው Bible ውስጥ ሞት ኤደን ገነት ውስጥ። ከኤደን ገነት ከመውጣቱ በፊት በግ እየታረደ እያየ ቆዳ እየለበሰ ሰውየው ምን እንደሚለብስ አያውቅም። ሰውየው ምን እንደሚለብስ አያውቅም። The moment ቆዳውን ከለበሰ በኋላ እግዚአብሔር አንድ ነገር ገብቶታል። ይህ ሰውየው already ማስተዋሉ ተወስዷል አለ። ግን መመለስ ይችላል። Because የለበሰው ልብስ ከኛ የአንዱ ልብስ ነው። አሁን በደምብ ስሙ። ከኛ እንዳንዱ ሆኗል ማለት ምን ማለት እንደሆነ ልንገራችሁ። እግዚአብሔር ራሱ ነው ከኛ እንዳንዱ የለበሰው ልብስ Christ ነው። እና የለበሰውን ልብስ አየና አዳም አለ በ Christ ምክንያት ከኛ በለበሰው ልብስ ምክንያት አየ God the moment አዳምን ሲያየው ልጁን አየው። Because ልጁን ለብሶታል። ልጁን ስለለበሰው ከኛ እንደምን ሆኗል። So አዳም አለ ወደ ምን መመለስ ይችላል? ወደ ኤደን ገነት ምን ማለት ይችላል? መመለስ ይችላል። የሚገርማችሁ ይሄው ልብስ ከኤደን ገነት ውጭ አይለበስም።
ኤደን ገነት ውስጥ አልብሶት ውጣ እያለው ሰውየው እሺ እያለ ይወጣል። Because የለበሰውን ልብስ አያውቀውም። ለዛ ነው አንዳንድ ሰዎች Christ ን ለብሰውት still now ድረስ ጮኸ ውጣ ስትሉ እያለ ከውስጣቸው ነገር ጮኸ ይወጣል። Because የለበሱትን ነገር አያውቁም። Under poverty ውስጥ ናቸው። ለምን? የለበሱትን አያውቁትም። በጨለማው ዓለም ጥቃት ውስጥ ናቸው። የለበሱትን አያውቁትም። ትዳራቸው ጥቃት ውስጥ ነው። ፋይናንሳቸው ጥቃት ውስጥ ነው። አገልግሎታቸው ጥቃት ውስጥ ነው። ውጡ እንኳን የተባሉ no ለብሰናል፣ መውጣት የለብንም፣ የለበስነው ልብስ ምናምን እንኳን አይሉ፣ እሺ እያሉ ነው የሚወጡት። ከዛ በደንብ ስሙ። ካለበሰው በኋላ ለኪሩብ የተነገረው ነገር አንድ ነው። ይሄ ሰውዬ መምጣቱ አይቀርም። ሲመጣ ግን መግባት የሚችለው አሁን የለበሰውን ለብሶ ከመጣ ነው። አሁን የለበሰውን ለብሶ ከመጣ ምን ማለት ይችላል? መግባት ይችላል። ከዛ ውጭ እንዳታስገባው ነው የተባለው። ከዛ ውጭ ምን እንዳትለው፣ because የለበሰው ልብስ እሱን ልብስ ያለበሰው ራሱ እግዚአብሔር ነው። በጉን ያረደው ራሱ እግዚአብሔር ነው። ልበስ ብሎ ያለበሰው አዳም መልበስ አለብኝ ብሎ አይደለም የለበሰው፣ ራሱ እግዚአብሔር ነው ያለበሰው። ይሄ ሰውዬ አለ፣ ይሄ ሰውዬ ምን እንዳይል ኤደን ገነት እንዳይደርስ። ኤደን ገነት ግን መድረስ የሚችልበት መምጣት የሚችልበት አንድ እድል አለው። ይሄንኑ ልብስ ሳያወልቀው ከመጣ አስገቡት፣ አስገቡት። ይሄ በደንብ ስሙኝ። ይሄንን ልብስ እስኪ ቁጥር 22 አንብብልኝ። ቁጥር 21 እና 22። እግዚአብሔር አምላክም ለአዳምና ለሚስቱ በደንብ ስሙ፣ የምን ልብስ አደረገላቸው?
የቁርበትን ልብስ።
ለሁለቱም። እሺ።
አለበሳቸው።
እሺ።
እግዚአብሔር አምላክም አለ፣ እነሆ አዳም መልካምንና ክፉን ለማወቅ ከኛ እንደ አንዱ ሆነ።
እግዚአብሔር አምላክም አለ፣ ከኛ እንዳንዱ ሆኗል። ቀጥል። እሺ።
አሁንም እጁን እንዳይዘረጋ፣
አሁንም እጁን እንዳይዘረጋ፣
ደግሞም ከሕይወት ዛፍ ወስዶ እንዳይበላ፣
ደግሞም ከሕይወት ዛፍ ወስዶ እንዳይበላ፣
ለዘላለምም ሕያው ሆኖ እንዳይኖር።
በደንብ ስሙኝ። ለዘላለምም ሕያው፣ ሟች እኮ አይደለም ያለው።
ሕያው ሆኖ።
የበላ ሰዓት ትሞታለህ ተብሏል። የለበሰ ሰዓት ግን ሕያው ሆኖ መኖር ይችላል። የበላ ሰዓት ምን ይላል? ይሞታል። አሁን ግን ለብሶታል። ስለዚህ ለዘላለም ሕያው ሆኖ እንዳይኖር እግዚአብሔር እየነገረ ያለው ይሄ ሰውዬ ለዘላለም ሕያው ሆኖ መኖር ይችላል። ግን ልብሱን ያወለቀው ሰዓት ይሞታል። Hello፣ እየገባችሁ ነው? ግን ልብሱን ያወለቀው ሰዓት ምን ይላል? ይሞታል። ግን እስካላወቀው ድረስ ከገባው ምን ማለት ይችላል? ሕያው ሆኖ መኖር ይችላል። Because የለበሰው ልብስ የሆነ ሰውዬ አይደለም ያለበሰው። የለበሰውን ልብስ ቁርበት ለበሰ ነው የሚለው። ቁርበት ለበሰ ማለት አንድ ቆዳ ዝም ብለህ አይደለም የምትለብሰው። የሆነ አካል ከታረደ በኋላ ነው የምትለብሰው። ሳይታረድ መልበስ አትችልም። Because ቆዳን የለበሰው እግዚአብሔር ኤደን ገነት ውስጥ፣ በደንብ ስሙ፣ አዳም ከወጣ በኋላ አይደለም በጉ የታረደው። ኤደን ገነት ውስጥ የእግዚአብሔር ፍቅር አይገርማችሁ? ትሞታለህ፣ ትወጣለህ ምናምን ተብሎ ተነግሮት እየወጣ God አርዶ አለበሰው። ሰውየው ግን ከመንፈሳዊ ዓለም ይልቅ ከኤደን ገነት ውጭ ላለው ዓለም አይኑ ክፍት ነው። ለዛ ነው አንዳንድ ሰዎች ከዚህኛው አሁን ካለንበት መንፈሳዊ ዓለም ውጭ ለዚህ ምድራዊው ዓለም አይኖቻቸው ክፍት ስለሆኑ የለበሱትን አያውቁትም። የለበሱትን ስለማያውቁት ይገርምሃል ነብይ፣ አቤት፣ ጎረቤቴ እኮ እንደዚህ ትዋጋኛለች። እሺ። ይገርምሃል ነብይ፣ እሺ፣ በስራ ቦታዬ ትልቅ ምን አለብኝ፣ ውጊያ አለብኝ። ይገርምሃል ነብይ፣ በቃ ውጊያ ውጊያ ውጊያ። Because የለበሱትን ልብስ አያውቁትም። የለበሱትን ልብስ አያውቁትም። የለበሱትን ልብስ ስለማያውቁት ልብሱን የሚመጥን ነገር አያወሩህ። ልብሱን የሚመጥን ነገር አይደለም የሚያወሩህ። Because የለበሱትን ልብስ ምን አይሉትም? አያውቁትም። አዳም የለበሰውን አላወቅም። የለበሰውን ልብስ አያውቅም። ሰውየው ኤደን ገነት ከኖረባቸው ዓመታት ይልቅ ሲወጣ በጣም እድለኛ ነው። ይሄ ሰውዬ ኤደን ገነት ውስጥ ይሄንን ልብስ ለብሶ አያውቅም። ውጣ ሲባል የለበሰው፣ ውጣ ሲባል ነው ከኛ እንዳንዱ ሆኗል የተባለው። ውጣ ሲባል ውስጥ ይኖረ እኮ አይደለም። ውጣ ሲባል እግዚአብሔር ራሱ ከኛ እንደማን ሆኗል? Because ከእግዚአብሔር አንዱ ማን ነው ስትለኝ ልጁ ነው። አብ ወልድ መንፈስ ቅዱስ አይደለም የምንለው? ወልድ ከእግዚአብሔር አንዱ ነው አይደለ? ከስላሴ አንዱ ነው። ከኛ እንደምን ሆኗል? እንዳንዱ ሆኗል። ያ ማለት ከነሱ አንዱ እሱ ጋር ነው ያለው ማለት ነው። ከነሱን አንዱን ነው የለበሰው። አሁን በደንብ ስም፣ የእኛን ነገር ወስዷል፣ የእኛን ነገር የእኛ መልክ አለበት፣ የእኛ ምሳሌ አለበት አይደለም የተባለው። ከኛ እንዳንዱ ሆኗል። ከኛ እንደምን ሆኗል? እንዳንዱ ሆኗል። Because ሰውየው ግን እንደዚህም የተባለ የለበሰውን አያውቅም። ይሄ ሁሉ የተነገረ ሰውየው ማስተዋሉ የለም። ለዛ ነው አሁን አንዳንድ ሰዎች አሁን እዚህ ፋይናንሳቸው ተለቀቀ እንደዚህ ብዬ declare ካረኩ በኋላ ማስተዋላቸው already ስለተወሰደ በር ላይ ነው የሚመጡት ሲጨርሱ። Because እዚህ ምን እየሰራው እንደሆነ አያውቁም እነሱ። ፋይናንሳቸው ተለቀቀ። አሁን አሜን ካሉት 50% ይመጣሉ አሁን በኋላ። Because እንደዚህ declare ሳረግ spiritual ዓለም ላይ ምን የተሰራ እንዳለ አያውቁም። ስለማያዩ ከዚህኛው ይልቅ እነሱ የጫንክባቸው ሰዓት የሚያዩትን ነገር believe የሚያደርጉት። ፋይናንሳችሁ ተለቀቀ። የትኛውም በሽታ ከእናንተ ህይወት ላይ ተነቀለ። በጌታ በኢየሱስ ስም ተነቀለ። በደንብ ስሙኝ። ኪሩቡ የተቀመጠው ወደ ህይወት ዛፍ የምትወስደው መንገድ፣ ወደ ኤደን ገነት የምትወስደው መንገድ ምን ለማለት ነው? ለመጠበቅ ነው። ኪሩቡ ምን ምንድን ነው ያለው?
ጠባቂ ነው። እዛ ስፍራ ላይ ጠባቂ ነው። መንገዱ ያለው ግን ወደ ኤደን ገነት የሚወስደው መንገድ ያለው አዳም ጋር ነው። ኪሩቡ ጠባቂ ነው። መንገዱ ግን ማን ጋር ነው ያለው? የለበሰው ልብስ መንገድ ነው። አየህ፣ በእግዚአብሔር ዓለም ጻድቅና ቅዱስ ሆኖ ለመኖር የለበስነው ልብስ በቂ ነው። ካንተ ምንም የሚጠበቅ ነገር የለም። በእግዚአብሔር ዓለም ባለጠጋ ሆኖ ለመኖር ያንተ የሆነ ነገር አይጠበቅም። የለበስከው ልብስ በቂ ነው። ጤነኛ ሆኖ ለመኖር የለበስከው ልብስ በቂ ነው። አስፈሪ ሆነህ ለመኖር የለበስከው ልብስ በቂ ነው። ካንተ የሚጠበቅ ምንም ነገር የለም። የለበስከው ልብስ በቂ ነው። አዳም የለበሰው ልብስ አያውቅም። አዳም ብቻ እንዳይመስላችሁ፣ አብዛኛው ክርስቲያን ምን እንደለበሰ አያውቅም። ምን ታርዶ እሱ ምን እንደለበሰ አያውቅም። Christ ን የለበስነው ከታረደ በኋላ ነው። አየህ፣ ቆዳውን የለበሰው፣ ቁርበቱን የለበሰው በጉ ከታረደ በኋላ ነው። ማን? አዳም። ሰዎች በደንብ ስሙ። አይናቸው ሲከፈት የለበሱትን ነው የሚያዩት። ሰዎች አይናቸው ሲከፈት first የሚያዩት የለበሱትን ነው። ሰዎች አይናቸው ሲጨልም ምንድን ነው የሚያዩት ብትለኝ የለበሱት ልብስ ምን እንደሆነ ማወቅ ማስተዋሉ ይወሰድባቸዋል። አይናቸው ማየት ያቆሙን ሰዎች ወይም የማያዩ ሰዎችን ለማወቅ ከፈለክ መጽሐፍ ቅዱስ by the way በደንብ ስም፣ መጽሐፍ ቅዱስ በጣም ደስ የሚለኝ አንድ ነገር አለ። መጽሐፍ ቅዱስ ስለማያዩ ሰዎች ሲያወራ እውሮች ናቸው አይልም። እያዩ ስለማያዩ ነው የሚለው። እያዩ ምን ስለማያዩ፣ አይን አላቸው ግን ማለት አይችሉም። የማያዩ ሰዎችን ማወቅ ከፈለክ ስለለበሱት ልብስ አያወሩ፣ ስለ ችግሮቻቸው ነው የሚያወሩ። አይናቸው የተከፈቱ ሰዎች ደግሞ ስለለበሱት ልብስ ነው የሚያወሩ። አዳም ከልብሱ ውጭ ላለ ዓለም ተከፍቷል። በጉ ሲታረድ በደንብ ስም እስኪ፣ እናንተ አዳምን ብትሆኑ ኤደን ገነት ውስጥ ሞት እንደሌለ ታውቃላችሁ። የሆነ አካል ቆዳ ተገፎ መጥቶልህ ሲለበስ ከየት ነው የመጣው ብለህ እንኳን አትጠይቅም። ይሄን ልብስ እንካ ልበስ ብሎ እግዚአብሔር ሲያለብስህ ለምንድን ነው የምታለብሰኝ? ይሄ ልብስ ከምንድን ነው የሚጠብቀኝ? ይሄ ልብስ ምንድን ነው የሚያደርግልኝ ብለህ እንኳን እንትን አትልም። በደንብ አንዳንድ ክርስቲያኖች አሁን በቃ ኢየሱስ አቤት ከዘላለም ሕይወት ይሰጣቸዋል፣ ከሲኦል ያስመልጣቸዋል። በቃ በዚህች የሲኦል ፍርሃት ነው ጌታን የተቀበሉት። አንድም ቀን መንፈስ ቅዱስ በውስጤ ያለው ለምንድን ነው ብለው ጠይቆ አያውቁም። Christ ን ለምንድን ነው የለበስኩት ብለው ጠይቆ አያውቁም። ልክ ነኝ? ለምንድን ነው መንፈስ ቅዱስ በውስጤ ያለው? ለምንድን ነው Christ በእኔ ውስጥ ያለው? Christ ን ለምንድን ነው የለበስኩት ብለው ጠይቆ አያውቁም። በቃ የዘላለም ሕይወት፣ የዘላለም ሕይወት፣ የዘላለም ሕይወት፣ በቃ ከዛ በቃ ጨረሱ። የለበሱትን አያውቁም። የሚደረገውን ነገር አያውቁም። Anything አያውቁም። ያው ተሙ መዘመር ስለጀመረ ነው። ምንም የሚደረገውን ነገር በሙሉ አያውቁም። ከኔ ጋር ናችሁ? የሚደረገውን ነገር በሙሉ አያውቁም። አሁን አይኖቻችሁ እንዲከፈት እጸልያለሁ። የለበሳችሁትን ልብስ ማወቅ እንዲሆንላችሁ ጸልያለሁ። አየህ፣ ከኛ እንዳንዱ ሆነ የተባለው ሰውየው ዛፍ በልቶ አይኑ ስለተከፈተ አይደለም። ከኛ እንዳንዱ ሆነ የተባለው ስለለበሰ ነው። ስለለበሰ ነው። So በዚህ ልብስ ምክንያት ሁሉንም access ማግኘት ይችላል። ህያው ሆኖ ዘላለማዊ መኖር፣ ህያውና ዘላለማዊ ሆኖ መኖር ይችላል። በምን? እግዚአብሔር እኮ እንደዚህ ህያውም ዘላለማዊም እንዳይሆን ነው ያለው አይደል? በደንብ ስሙኝ እስኪ፣ በደንብ ስሙኝ። ይሄንን ዛፍ ከበላ ምን ትበላለህ ነው የተባለው? የሞት ሞት ትሞታለህ። ባዩ ማን ነው? እግዚአብሔር ነው። Already የበላ ሰዓት አዳም ምን ሆኗል? ሞቷል። የሞት ሞት ምን ብሏል? ሞቷል። የሞት ሞት ምን ብሏል? ሞቷል። ይሄንኑ ዛፍ በልቶ ሰውየው የሞት ሞት ሞተና እግዚአብሔር መጥቶ የቁርበት ቆዳ አለበሰው፣ ቁርበት አለበሰው፣ ቁርበት አለበሰው። ቁርበት ካለበሰው በኋላ ሙተሃል አይደለም ያለው፣ ሕያውና ዘላለማዊ እንዳይሆን፣ because ቁርበቱ ሕያውም ዘላለማዊ ማድረግ ይችላል። ለዛ ነው ኢየሱስ እንደዚህ ያለ፣ በእኔ የሚያምንብኝ ቢኖር እሱ ምን አያይም? ሞትን አያይም፣ ሕያው ይሆናል ያለን። በማን ማመን ስትጀምር የለበሰው ልብስ ቅድም በልቶ ያገኘውን ሞት break የሚያደርግለት፣ የሚሰብርለት፣ ሞት የሚባል ነገር እሱ ጋር እንዳይመጣ የሚያደርግ ልብስ ነው። ሰውየው ለብሶት ግን አያውቅም። ሰውየው ለብሶት ምን አይልም። ስለለበሰው ልብስ ብትጠይቀው ምን እንደተፈጠረ፣ ምን እንደተደረገ። አብዛኛው አማኝ ስለ Christ ምን እንደምታውቀው ብትለው በቃ ከሲኦል ያስመልጥሃል፣ በቃ ሌላ ምንም ነገር አያውቅም። ደሞ የፈሰሰው ለምንድን ነው ብትለው በቃ ከእግዚአብሔር ጋር አስታረቀን፣ ጨረሰ። ከዛ በደንብ ስሙ። አዳም ቅጠሉን ሲለብስ የሰራው ራሱ ነው። ቅጠሉን ሲለብስ የሰራው ራሱ ነው። ከምድር ከተገኘ ነገር ነው ቅጠሉን የሰራው። ቆዳውን ሲለብስ ግን እግዚአብሔር ነው የሰራለት። አየህ፣ አዳም እሱን የሚመጥነው ቅጠሉ ነው። በአዳም ዓይን ዘንድ የሚመጥነው ምኑ ነው? ቅጠሉ። Because ለፍቶ ጥሮ ግሮ ምን ያለው ነው። ለዛ ነው አሁን ፋይናንሳቸው እንዲቀየር ጸልያለሁ ስል ብዙ ሰዎች ቅጠል ይመቻቸው። አዳም always ምንድነው? ቅጠል ነው የሚወደው። ራሱ የሰራው ነገር ነው ደስ የሚለው። Financial ነገራችሁ ተቀየረ። Financial ነገራችሁ ተቀየረ። Financial ነገራችሁ ተቀየረ። Financial ነገራችሁ ተቀየረ። አሁን በደንብ ስሙ። ፈውስ ሆነላችሁ። አሁን እንደዚህ declare አድርጌ አምስትና 10 ሰዎች መጥተው prophet ተፈወስን ብሎ ይመሰክር፣ ማንም ሰው አይቃወምህም። Because ኢትዮጵያ ውስጥ ጤንነት ጥያቄ አይደለም። አካውንታችን ውስጥ ገባለን ቢል ግን 90% ሰው መቃወም ይጀምራል። Because ጥያቄ የመጀመሪያው ትልቁም የመጨረሻውም ጥያቄያችን ምንድን ነው? ፋይናንስ ነው። ፋይናንሳችሁ ግን ሲለቀቅ ያለው፣ ሲለቀቅ ያለው፣ ሲለቀቅ ያለው።
So ሰዎች ሁልጊዜ አይኖቻቸው ሲከፈቱ የሚያዩት ነገር ምን እንደሆነ ልንገራችሁ። አንድ ህፃን ልጅ ከእናቱ ሆድ ውስጥ ሲወጣ አይኑን ጨፍኖ አይደለም የሚወጣው። Already አይን አለው። አይኑ like ከወጣ በኋላ first የሚያየው person ማን ነው ብትለኝ ምንጮቹን ነው የሚያየው፣ እናትና አባቱን ነው የሚያየው። ሰዎች መንፈሳዊ ዓለም ላይ አይናቸው ሲከፈት ምንጫቸው Christ ን ነው የሚያዩት። ከበደንም ጫላንም አይደለም የሚያዩት፣ ምንጫቸው Christ ን ነው የሚያዩት። ሰውየው አይኑ እንዳልተከፈተ፣ አይኑ ለ Christ ሳይሆን ለዚህ ምድር እንደተከፈተ የምታውቀው ለብሶት እንኳን የለበሰውን አያይም። ለብሶት እንኳን የለበሰውን አያይም። አሁን Christ ን ማየት ሲሆንልሃል፣ ኢየሱስን ማየት ሲሆንልሃል፣ ኢየሱስን ማየት ሲሆንልሃል። አየህ፣ ከዘፍጥረት እስከ ራእይ እስከ መጨረሻው ድረስ ብትሄድ ሁሉም የተጻፉ መጽሐፎች ውስጥ፣ ሁሉም የተጻፉ የእግዚአብሔር ቃል ውስጥ Christ ን ነው የምታገኘው። አሁን ብዙ ጊዜ ከሰው ልጅ ውድቀት በኋላ ነው Christ ን እኛ የምናስበው። አዳም ስለወደቀ Christ መጣለት፣ እንደዚህ ይሄን ነው የምንሰማው። አዳም ከመውደቁ በፊትም ጭምር ነው Christ የመጣው። ኤደን ገነት ውስጥ ጭምርም እኮ ነው የታረደለት። ሰውየው ግን የታረደለትን አያውቅም። ታርዶለት ካለበሰው በኋላ እግዚአብሔርም እንደዚህ አለ ይላል አይደል? እግዚአብሔርም ምን አለ? እንዲህ አለ፣ መልካምና ክፉን በማወቅ ከኛ እንደምን ሆኗል? አንድ ጥያቄ ልጠይቃችሁ ሁላችሁንም። የዘፍጥረትን መጽሐፍ የጻፈው ማን ነው? ሙሴ ነው። ሙሴ ነው። ከኛ እንዳንዱ ሆነ ብሎ እግዚአብሔር ሲናገር ሙሴ አልነበረም። ልክ ነኝ አይደለ? በምድር አቆጣጠር ካወራን ሙሴ ከመምጣቱ ከ1000 ከ2000 ዓመት በፊት ነው እግዚአብሔር የተናገረው። ምሳሌ እኔ አሁን ይሄንን ስብከት ሰብኬ ከወጣው በኋላ ከ15 ቀን በኋላ prophet ይሄንን ስብከት ሰማው ካልከኝ ሞኝ ነህ። ይሄንን ስብከት ስትሰማ፣ ይሄንን ስብከት ስትናገር፣ ይሄንን ስብከት preach ስታደርግ በቦታው ነበርኩ ካልከኝ ሞኝ አልነበርክም። Because ከ15 ቀን በፊት ነው የሰበኩት። እግዚአብሔር ከ2000 ከ1500 ዓመት በፊት ነው የተናገረው። ሙሴ ግን ሲሰማው ከ1500 ምናምን ዓመት በፊት ነው አዳም ከየት የወጣው? ከኤደን ገነት የወጣው። ድምፅ የተነገረው አዳም ከኤደን ገነት ሲወጣ ነው። አዳም ከኤደን ገነት ከወጣ በኋላ ይህንን ድምፅ ሰምቶት አያውቅም። ሙሴ ግን ከብዙ ሺህ ዓመታት በኋላ ተመልሶ መጣና ድምፁን እንደ አዲስ ሰማው። ድምፁን ምን አለው? እንደ አዲስ ሰማው። ከስንት ዓመት በፊት የተነገረ voice ምን ማለት ነው ልንገራችሁ። አሁን እግዚአብሔር 2014 ላይ ነው አይደል ያልነው? ስለ 2020 ቢያወራ አሁን እንሰማዋለን አይደለ? Because ያወራው አሁን ላይ ቆሞ ነው። ካሁን ነው አይደል ያወራው? 1990 ላይ እግዚአብሔር ቆሞ የተናገረው ስለ 2000 የተናገረው ነገር አለ አይደል? እኔ 1990 ላይ ቆሜ እስካልሰማሁት ድረስ 2000 ላይ ከሰው ነው የምሰማው። 2000 ላይ 1990 ላይ ከሰሙ ሰዎች እኩል አልሰማም። እኔ ወደ 1990 ምን ማለት አለብኝ? ከሺህ ምናምን ዓመት በፊት የተነገረውን voice አሁን እንደተነገረ አድርጎ ማን ሰማው? ለዛ ነው መጽሐፍ ቅዱሳችሁን ስታነቡት always መጽሐፍ ቅዱሴን ሳነበው እገረማለሁ። እግዚአብሔር ብርሃን ይሁን አለ አለ። ከዛ ሙሴ እንደሰማው እኮ እየነገረ ነው። ሙሴ ግን ብርሃን ከሆኑ በኋላ እኮ ነው ብርሃን ይሁን አለ የሚለውን ድምፅ ሰማው የሚል። ሰውየው ውጣ ተባለ ከኤደን ገነት። ከኤደን ገነት ውጣ ተባለ። ከኤደን ገነት ልብስ ለብሷል፣ ግን ከየት ውጣ? ከኤደን ገነት። ለመመለስ right አለው፣ ልብስ ለብሷል። ለመመለስ መብት አለው። ምን ብሏል? ልብስ ለብሷል። በደንብ ስሙ። ሺህ ምናምን ዓመት ተመልሶ አሁን እንደተደረገ ሆኖ ሙሴ ድምፁን ከሰማው already አዳምም ሰምቶታል። ከኛ እንዳንዱ ሆነ ሲባል አዳም ሰምቷል። ከኛ እንዳንዱ ሆነ እንኳን የተባለ ሰውየው ምን የተባለ እንደሆነ እንኳን አልገባውም። ለዛ ነው አንዳንድ ሰው አሁን እዚህ ጋር አምጥቼው you are a millionaire ስለው ምን እያልኩ እንደሆነ አይገባውም። ለዛ ነው ነብይ አቤት አካውንቴ ላይ 200 ብር ነው ያለው ይላል። ያን ሁሉ ተንብዬ ልስጨርስ ነብይ አቤት በሽታ ከህይወታችሁ ላይ ተነቅለው ከቤተሰቦቻችሁ ላይ ተነቅለው ምናምን ብዬ ጨርሼ ነብይ አቤት የታመመች እህት ያለች ይልሃል። አዳም ከኛ እንዳንዱ ሆነ እንኳን እግዚአብሔር ብሎ እያወራ እግዚአብሔርም እንደዚህ ያለ የሌለ አጠገብ ሆኖ እየተወራ አዳም አያውቅም። ምን ማለት እንደሆነ ልንገራችሁ። ምን ማለት እንደሆነ ተሙና ምን ማለት እንደሆነ ልንገራችሁ። እግዚአብሔር አዳምና ሔዋንም ምን አላቸው? ቁርበት ምን አላቸው? ራሱ መጥቶ ምን አላቸው? አለበሳቸው። ራሱ መጥቶ ማን? እግዚአብሔር መጥቶ አለበሳቸው። ሲያለብሳቸው እግዚአብሔር already ከነሱ side ጋር ነው፣ እነሱ ጋር ነው ያለው። ጌታ ሆይ ምን አይነት ልብስ ነው ያለበስከኝ ምናምን የሚልም dialogue የለም። እግዚአብሔር የት ጋር ነው ያለው? እነሱ ጋር። Next እግዚአብሔር እዚሁ ጋር ሆኖ አዳም ከኤደን ገነት ውጣ፣ ኪሩብ ተቀምጧል። ከዛስ ምን አለው? ከኛ እንዳንዱ ሆነሃል፣ ከኛ እንዳንዱ ሆነሃል፣ ስለዚህ ውጣ ሲባል ከእናንተ እንዳንዱ ከሆንኩም አልወጣም አይልም ሰውየው። እሺ እያለ ነው የሚወጣው። ምን ማለት እንደሆነ ልንገራችሁ። ምን ማለት እንደሆነ ተሙ ቁጭ በል። ምን ማለት እንደሆነ ልንገራችሁ። እግዚአብሔር ይሄ ሰውዬ ከገባው በሚል ብዙ ነገር እኮ እያወራው ነው። ሰውየው ግን አይገባውም። ምን ማለት እንደሆነ ልንገራችሁ። እኔ አምስት ልጆች ቢኖሩኝ አምስቱም ልጆቼ እኔ ያፈራሁት ንብረት በሙሉ ወራሾች ናቸው። አራቱ ተሰብስበው መጥቶ አንተ ለአንደኛው ልጄ ማለት ነው already DNA ያስመርምረናል፣ ልጅ መሆን ገብቶናል፣ ወንድማችን እንደሆንክ ገብቶናል፣ ሁሉ ነገር አውቀናል፣ ግን አትወርስም ሂድ ቢሉት እሺ ብሎ ከሄደ ችግር ያለበት እሱ ነው። Right አለኝ ማለት አለበት። ከኛ እንዳንዱ ሆኗል የተባለ ሰውየው እሺ እያለ እየወጣ ነው። ከኛ እንደማን ሆኗል?
እንዳንዱ ሆኗል እየተባለ እሺ እያለ ከኤደን ገነት እየወጣ ነው ሰውዬው። ከኛ እንደማን ሆኗል? እንዳንዱ ሆኗል እየተባለ ከኤደን ገነት ውጣ ሲባል እሺ። Sometimes በደንብ ስሙ። አንዳንድ ሰዎች አቤት ነብይ፣ አቤት፣ 20 ምናምን ዓመት ሙሉ ጌታን በታማኝነት አገልግለናል። እሺ በቃ ግን በቃ ይባርከናል አላላል ግን ምንም አልተባረክንም። 20 ዓመት በታማኝነት ስላገለገልክ አትባረክም። እቅጩ ልንገርህ፣ የምትባረከው መብትህን ያወቅክ ሰዓት ነው። Right ህን ያወቅክ ሰዓት ነው። Right ህን ያወቅክ ሰዓት። እኔ እግዚአብሔር ልጅ አይደለም ለምን ደግሞ አልባረክ? ልጅም ስለሆንክ አትባረክም። የልጅነት right ህን፣ birth right ህን ያወቅክ ሰዓት ነው የምትባረከው። ምን ማለት እንደሆነ ልንገራችሁ። ሉቃስ 15 ላይ ሁለት ልጆች አሉ። አንደኛው ልጅ አባቱን በታማኝነት ዘመኑን ሁሉ ያገለገለ አንድ ልጅ አለ እና አንደኛው ልጅ ደግሞ በቃ እንዲሁ ነው፣ ቤት ውስጥ ነው የሚመላለሰው። አባቴ ንብረትህን አካፍለኝ አለ፣ ይዞ ሄደ። ሲመለስም የአባቱን ንብረት ነው ሰውዬው ልጁ የጠቀመው። በታማኝነት ያገለገለው ልጅ መጣና አባቴ አለው፣ ይሄን ሁሉ በታማኝነት ሳገለግል ይሄን ሁሉ ዓመት አንድም ቀን ፍሪዳ አርደህልኝ አታውቅም፣ በግም ብላ ብለኸኝ አታውቅም። ከዛ እንደዚህ እኮ ነው ልጄ፣ አላወክም ነበር፣ የኔ የሆነው ነገር ሁሉ ምንድን ነው? አየህ፣ 20 ዓመት በታማኝነት አገልግለሃልና በግ አርደህ ብላ አይልህም እግዚአብሔር። 20 ዓመት በታማኝነት አገልግለሃልና በግ አርደህ ብላ አትባልም። ይሄ ልጅ እኮ አንድ ቀን በግ አርደህ ብላ ተብሎ አያውቅም። ያኛው ልጅ አንድ ቀን በግ ጠብቆ የሚያውቀው ልጅ አባቴ ይገባኛል ይገባኛል አካፍለኝ ሲባል ይዘህ ሂድ ነው የተባለው። ይሄኛው ልጅ የተካፈለ እያየ ይሄኛው ደግሞ በታማኝነት ስላገለገልኩ ያው አባቴ መስጠቱ አይቀርም እያለ ነው የሚኖረው። ያውና ነብይ አቤት፣ ሰባት ቦታ church plant አድርጌ ቸርቹ ተዘጋ በ financial ችግር፣ እኔ ግን ጌታ እንዴት እንደማገለግል so ምን ይፈጠር? Right ህን ስታቅ ነው የምትባረከው። Right ህን ስታቅ ነው እንደ ልጅ ነገርህን መቀበል የምትጀምር። Right ህን እስካላወክ ድረስ ተጠቃሚ አትሆንም። Because መብትህን አታውቅም። Hello, because መብትህን አታውቅም። አዳም ከኛ እንዳንዱ ሆኗል የተባለ እሺ እያለ እየወጣ ነው። Because right ኡን አያውቅም። ከኛ እንዳንዱ ሆነሃል ከተባለ በቃ እግዚአብሔር ሆይ ከእናንተ እንዳንዱ ከሆንኩኝ፣ ይሄ ልብስ ከእናንተ እንዳንዱ ካደረገኝ፣ በዚህ ልብስ ምክንያት እኔ ያንተ identity እና ያንተ chromosome DNA እኔ ውስጥ ካለ ምን ማለት አለብኝ? እዚህ መሆን አለብኝ። ኤደን ገነት ውስጥ መኖር አለብኝ። ምሳሌ አንዳንድ ሰዎች አሁን በጣም መንፈሳዊ ነገር የሚያማነፈሱ ሰዎች የእግዚአብሔር ዲኤንኤ ያለ ስትላቸው እንደዚህ ይለዋል። እግዚአብሔር ሰው አይደለ፣ የምን ዲኤንኤ ነው የምታወራው? የምን ክሮሞዞም ነው የምታወራው ይለዋል። መጽሐፍ ቅዱስ በሴቲቱ ዘርና በእባቢቱ ዘር መካከል ምን አደርጋለሁ ነው ያለው? እባቡ እንኳን ዘር አለው እያለ ነው። እና ዘር ብሎ የእባቢቱን ዘርና የሴቲቱን ዘር ዘር ብሎ የገለጸበት እንግሊዘኛው፣ sorry፣ የ Hebrew ቃል አንድ ወንድ ልጅ መራቢያ ክፍል ውስጥ የሚገኘውን ቃል የተጠቀመው ማካፈል ይችላል። እኔ እናንተ ከእግዚአብሔር የተካፈልን ሰዎች ነን። ከኛ እንዳንዱ ሆኗል። በልብሱ ምክንያት እንኳን አዳም እየተባለ እሺ እያለ ነው የሚወጣው። ዛሬ አይኖቻችሁ እንዲከፈት ጸልያለሁ። ከዚህ በላይ መሄድ ስለሌለብኝ አይኖቻችሁ እንዲከፈቱ ጸልያለሁ። የለበሳችሁትን ማወቅ ይሆንላችሁ። የለበሳችሁትን ማወቅ ይሆንላችሁ። የለበሳችሁትን ማወቅ ይሆንላችሁ። የለበሳችሁትን ልብስ ማወቅ ይሆንላችሁ። እግዚአብሔር አይኖቻችሁን በኃይል ይክፈተው።
አሜን።
እግዚአብሔር አይኖቻችሁን በኃይል ይክፈተው። እግዚአብሔር አይኖቻችሁን በኃይል ይክፈተው።
አሜን።
እግዚአብሔር አይኖቻችሁን በኃይል ይክፈተው።
አሜን።
በኃይል፣ እጅግ በጣም በኃይል ይክፈተው።
I receive. አሜን።
እጅግ በጣም በኃይል ይክፈተው።
አሜን።
ለዛ ነው በደንብ ስሙ። ኤደን ገነት ውስጥ ብቻ እንዳይመስላችሁ፣ by the way ኤደን ገነት ውስጥ ብቻ እንዳይመስላችሁ። Heaven ስትሄዱ፣ heaven ስትሄዱ፣ heaven እንኳን ስንገባ ጠባቂ angel ኦች እንዳሉ ታውቃላችሁ። ልክ እንደ ኪሩቡ እነዛ angel ኦች የሚያሳልፉ መጽሐፍ ቅዱስ እንደሚነግረን like ጳውሎስ እንደዚህ እኮ አለ፣ የክርስቶስን ማህተም በሰውነቴ ምን ላለሁ ተሸክሜ ይዞር። Mark of Christ ነው የሚለው። ምን ማለት እንደሆነ ነገራችሁ። Mark of the beast ወይም 666 ሲባል ታውቃላችሁ አይደል? አንዳንድ ሰዎች ያንን በሰውነታቸው ውስጥ ተሸክመው ነው የሚዞሩት። ጳውሎስ እንደዚህ እኔ በሰውነቴ ውስጥ አለ mark of Christ ን ተሸክሜው ምን ላለሁ የክርስቶስን ምን ማህተም ምን ብዬው ዞራል። So angel ኡ heaven የሚያስገባ እሱን ያየ ሰዓት ነው። Blood ኡን የለበስከውን ያየ ሰዓት። Because heaven ይሄንን ላለበሱ ሰዎች ስፍራ የለውም። ሰማይ ይሄንን ላለበሱ ሰዎች ስፍራ የለውም። ኪሩቡ ለምንድን ነው የተቀመጠው ካልከኝ ይሄንን የለበሰ ሰው በሙሉ እንዲያስገባ ነው። አዳም already ለብሷል። ይሄንን ከለበሰ ምን በለው ይሄንን የለበሰ በሙሉ መግባት ይችላል። አሁን ከባድ ወደ ሆነ ወደ prosperity ዓለም ውስጥ እንድትገባ ጸልያለሁ። አይሰማም፣ አይሰማም፣ አይሰማም። ከባድ ወደ ሆነ ወደ prosperity ዓለም ውስጥ እንድትገባ ጸልያለሁ።
I receive.
ከባድ ወደ ሆነ prosperity ዓለም ውስጥ እንድትገባ ጸልያለሁ።
I receive.
ከባድ ወደ ሆነ የባለጠግነት ዓለም ውስጥ እንድትገባ ጸልያለሁ።
አሜን።
በጌታ በኢየሱስ ስም እንድትገባ ጸልያለሁ።
አሜን።
በጌታ በኢየሱስ ስም እንድትገባ ጸልያለሁ።
አሜን።
ቁጭ በሉ። ኤደን ገነት ላይ አዳም ቁርበቱን ሲለብስ፣ አንድ ቁርበቱ ከመለበሱ በፊት ደግሞ እግዚአብሔር በጉን ሲያርደው አዳም የሞት ሞት ሞቷል። በሰዓቱ እግዚአብሔር በጉን ያረደው ለምንድን ነው ብትለኝ፣ already አዳም ገባውም አልገባውም የሞቱን ዋጋ እየከፈለለት ነው። በጉ ሲታረድ ሰውየው ፍሬዋን በልቷል። Already የሞት ሞት ሙቷል። So እግዚአብሔር ሲያርድለት ምን እያለው? የሞቱን ዋጋ እየከፈለለት ነው። የሞቱን ዋጋ ምን እያለ ከከፈለለት በኋላ ለበሰው፣ ግን አዳም አያውቅም። አሁን አንዳንዱ ሰዎች በማወቅ ይሁን ባለማወቅ hell ይሄዳሉ፣ ሲኦል ይገባሉ። ሲኦል የገቡት ዋጋ ስላልተከፈለላቸው እንዳይመስል፣ የታረደ በግ አለ፣ ግን በጉን ማየት አይፈልጉም። አዳም ኤደን ገነት ውስጥ በጉ ሲታረድ እያየ ምንም አልመሰለውም። በጉ ታርዶ ቁርበት እየለበሰ እያየ እሺ እያለ ነው የወጣው። አዳም ይሄ በግ እየታረደለት ያለው ከኤደን ገነት እንዳይወጣ ነው። በጉ እየታረደ ግን አዳም ከኤደን ገነት ወጥቷል። Christ መስቀል ላይ ተንጠልጥሎ እያዩ ብዙ ሰዎች ሲኦል ይገቡ እያዩ እኮ ነው ሲኦል የሚገቡት። Because accept አላረጉት። ልክ እንዳዳም ዛሬ ምድሪቷ ላይ ያሉ ቤተሰቦቻችሁ በሙሉ አይኖቻቸው እንዲከፈት እጸልያለሁ።
አሜን።
የታረደውን በግ እንዲያዩ ትጸልያለህ።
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 አሜን።
ቤተሰቦቻችሁ በሙሉ የታረደውን በግ እንዲያዩ ትጸልያለህ። Sometimes አንዳንዴ ምን ግራ እንደሚገባኝ ልንገራችሁ። ሰዎች ኃጢአት ሰርታችኋል፣ እግዚአብሔርን በድላችኋል። 40 ቀን ጾም ጸሎት መግባት አይጠበቅባችሁም። ይህንን ማድረግ የለባችሁም። የናዝሬቱ ኢየሱስ ዋጋችሁን ከፍሎላችኋል። So ይሄንን በልባችሁ ብታምኑ በአፋችሁ ብትመሰክሩ ምን ትላላችሁ? ትድናላችሁ። የ3 ደቂቃ ስራ እኮ ነው። ይሄንን ነግረሃቸው ከነሱ ምንም እንደማይጠበቅ ነግረሃቸው ይሄንን የምስራች ነግረሃቸው no ሲሉ ይገርመኛል። የ3 ደቂቃ ስራ ነው፣ እስኪ ልሞክረው እንኳን የሚል የለም። ካንተ ምንም አይጠበቅም፣ ይሄንን ብቻ እመን፣ ይሄንን ብቻ እመን። ከኔ ጋር ናቸው አይደል? ዘመናቸውን ሁሉ እኮ ካዳነኝ በሚል፣ የዘላለም ሕይወት ከሰጠኝ በሚል፣ እግዚአብሔር ጋር ካስታረቀኝ በሚል እነሱ ያዘጋጇቸውን እንትኖች በሙሉ፣ ቅጠሎች በሙሉ ሁሉንም ሞክረዋል። ሁሉም አድክሟቸዋል። እስኪ ደግሞ እኔ አሁን የምነግራችሁን ኢየሱስን ሞክሩት፣ የዘላለም ሕይወት ይሰጣችኋል እያልካቸው no ይሉሃል። Why? አላቅም ለምን እንደዛ እንደሚሉ። ያንተ ቤተሰቦች ግን እሺ እንዲሉ ጸልያለሁ። አላቅም ሰዎች፣ ሃይማኖተኛ የሆኑ ሰዎች፣ ሃይማኖተኛም ያልሆኑ ሰዎች ለምን እምቢ እንደሚሉ አላቅም። ነግራቸው እኮ ኢየሱስ ለእርሱ ኃጢአት ነው መስቀል ላይ ሞተው፣ ይሄንማ ከ7 ዓመት ጀምሮ አውቃለሁ ይሉሃል። ይሄንማ ፋሲካ እኮ እያከበርኩ ዘመኔን በሙሉ እዚህ ድረስ የመጣሁት ፋሲካ እያከበርኩ። Okay፣ እንደዛ ከሆነ እስኪ እኔ ጋር በልባችሁ አምናችሁ በአፋችሁ ተናገሩና የዘላለም ሕይወት ታገኛላችሁ ስትላችሁ እያወቁ፣ መታረዱን እያወቁ no ይሉሃል። መታረዱን እያወቁ እስኪ ልሞክረው እንኳን አይሉ። መታረዱን እያወቁ ምን ይሉሃል? መታረዱን እያወቁ። Because ለምን እንደሆነ ልንገራችሁ። ሰዎች እግዚአብሔር ከሰራላቸው፣ እግዚአብሔር ያለ ዋጋ ከፍሎ ካስገባቸው ነገር ይልቅ የሰሯቸው ቅጠሎችን በጣም ይወዷቸዋል። የሰሯቸው ቅጠሎች ስሏችሁ የገነቧቸው ሃይማኖቶችን ይወዷቸዋል። ለዛን ሁል ጊዜ የሰው ልጅ አየህ በቅጠሎች ወይ በዛፎች መካከል ተሸሸገ አይደለም የሚለው። እግዚአብሔር ይሄን አድርጌልሃለሁ፣ ይሄንን ሰርቼልሃለሁ ሲል በዛፍ መካከል መደበቅ ይወዳል። ያ ማለት በሃይማኖት መካከል መደበቅ ይወዳል። በሃይማኖት መካከል በሆነ እምነት በሆነ የሃይማኖት group ውስጥ መደበቅ ይወዳል። በቃ የኔ ይሄ ነው ይልሃል። No፣ እግዚአብሔር እንደዚህ አድርግ፣ no, no፣ ይሄ በእኛ ሃይማኖት ውስጥ የለም፣ በእኛ ዛፍ ውስጥ የለም ይልሃል። ሁሉም ሰው እጅግ በጣም እናንተም ነገሩ ከጥቂት ዓመታት በፊት እንደዛ ነበራችሁ አይደል? ሁሉም ሰው ዛፍ ውስጥ መደበቅ ይወዳል። እግዚአብሔር ና ውጣ ልጅ ላድርግህ፣ ና ውጣ የዘላለም ሕይወት ልስጥህ እያለው እንኳን no እዚሁ ተመችቶኛል ነው የሚልህ። አየህ ሰዎች ሁል ጊዜ በ Christ የተደረገላቸውን የተሰራላቸውን ስትነግራቸው ከምትነግራቸው ነገር ይልቅ ስለምን ስለገነቧቸው or ስለተደበቁባቸው ዛፎች ብታወራቸው ነው። ሃይማኖት by the way ሃይማኖት ማለት ሰዎች ከእግዚአብሔር ለመደበቅ ያቋቋሙት ተቋም፣ ሌላ ምንም ነገር የለውም። Christ መጥቶ ህይወት ልስጣችሁ ሲላቸው ሰዎች ሃይማኖት ውስጥ መደበቅ ይወዳሉ። Life ን የሚደብቅ ተቋም ነው። ህይወትን የሚደብቅ ተቋም። ለዛ ነው አሁን ኢትዮጵያ ውስጥ ብቻ እንዳይመስላችሁ ህንድ፣ ቻይና ብትሄዱ the same ነው የሚሏችሁ እኮ። እኛ ሃይማኖት ውስጥ እንደዚህ ነገር የለም ነው የሚሉ። የሃይማኖቱ ስም ተቀይሯል እኮ፣ የሃይማኖቱ ስም ሌላ ነው፣ ግን ቡድሃ ውስጥ እንደዚህ የለም፣ ሂንዱዝም ውስጥ እንደዚህ የለም ይሏል። የራሳቸው የገነቧቸው ቅጠሎች አሏቸው። እነዛ ቅጠሎች በጉን ሸፍኖባቸዋል። በኢትዮጵያ ምድር ላይ በጉን የሸፈኑ ቅጠሎች ሁሉ በመንፈስ ቅዱስ እሳት እንዲቃጠሉ አዛለሁ።
አሜን።
በጉን የሸፈኑ የሃይማኖት ቅጠሎችና ዛፎች ሁሉ ከዚህ ሰዓት ጀምሮ እንዲወገዱ አዛለሁ።
አሜን።
ከምድሪቷ ላይ እንዲወገዱ አዛለሁ።
አሜን።
ከምድሪቷ ላይ እንዲወገዱ አዛለሁ።
አሜን።
በኢየሱስ ስም እንዲወገዱ አዛለሁ። ቁጭ በሉ። አየህ፣ ሰዎች ቅጠል ይወዳሉ። ሰዎች የነሱ የሚሉት አንድ ተቋም ውስጥ መደበቅ ይወዳሉ። ተቋም ውስጥ መደበቅ ይወዳሉ። After that ሁል ጊዜ ጥብቅና ሲቆሙ የምታዩት ለተቋሙ ነው፣ ለበጉ አይደለም። ሁል ጊዜ የሚያወሩ ለተቋሙ ነው። ስለ ተቋሙ ነው የሚነግሩ። ስለ ተቋሙ፣ ስለ ተቋሙ፣ ስለ ተቋሙ፣ ስለ ተቋሙ። ኢየሱስ እነ ጴጥሮስን እጅግ በጣም ካስቸገሩት ነገር መካከል ልንገራችሁ። እኔ ይሁዲ ነኝ አለው። ይሄንን ምን አልበላም፣ ይሄንን እርግብ ወይም ይሄንን ወፍ ምን አለ አልበላም። እኔ ይሁዲ ሁኜ እንዴት የረከሰ እበላለሁ? አየህ፣ ፒተር የዘላለም ሕይወት እንኳን አግኝቶ መደበቂያ ተቋም አለው። እግዚአብሔር ያጸደቀውን አንተ ምን አትበል፣ እርኩስ አትበል፣ አታርክስ አለው። ፒተር ኢየሱስ ጋር 3 ዓመት ተኩል በሙሉ ተምሮ የራሱ ግንብ አለው። የራሱ ምን አለው? ዛፍ አለው። Christ ን የሸፈነባችሁ የትኛውም ነገር ሁሉ፣ የናዝሬቱ ኢየሱስን የሸፈነባችሁ የትኛውም ነገር ሁሉ ከህይወታችሁ ላይ እንዲነቀል ጸልያለሁ። ከህይወታችሁ ላይ እንዲነቀል ጸልያለሁ። ከህይወታችሁ ላይ በኢየሱስ ስም እንዲነቀል ጸልያለሁ።
አሜን።
ኢየሱስን የሸፈነባችሁ የትኛውም ነገር ሁሉ ከእናንተ ህይወት ላይ ለዘላለም ተወገደ።
አሜን።
ከቤተሰቦቻችሁ ህይወት ላይ ለዘላለም ተወገደ።
አሜን።
ከእናንተ ዘር ማንዘር ላይ ተወገደ።
አሜን።
ኢየሱስን የደበቁ የትኛውም ተቋሞች ሁሉ ከኢትዮጵያ ምድር ላይ በኢየሱስ ስም ኃይል ተነቀሉ።
አሜን።
ከምድሪቷ ላይ እንዲነቀሉ አዛለሁ።
አሜን።
ከምድሪቷ ላይ እንዲነቀሉ አዛለሁ።
አሜን።
ከምድሪቷ ላይ እንዲነቀሉ አዛለሁ።
አሜን።
ከኢትዮጵያ ምድር በሉ እስኪ፣ ኢየሱስን የሸፈኑ፣ ሰውን የደበቁ ሰዎች ኢየሱስን እንዳያዩ ግንብ የሆኑ ተቋማት በሙሉ፣ የሸፈኑ ተቋማት በሙሉ
ኢየሱስን የሸፈኑ፣ ሰውን የደበቁ ሰዎች ኢየሱስን እንዳያዩ ግንብ የሆኑ ተቋማት በሙሉ፣ የሸፈኑ ተቋማት በሙሉ ከዚህ ሰዓት ጀምሮ ተነቀሉ።
ከዚህ ሰዓት ጀምሮ ተነቀሉ። ኤደን ገነት ውስጥ ስላለው ነገር ስታወሩ እንደዚህ ይላል መጽሐፍ ቅዱስ፣ በደንብ ስሙ። አዳምም በዛፎች ውስጥ ተሸሸገና እግዚአብሔር እንደዚህ አለው፣ አዳም አዳም ሆይ ወዴት ነህ? እግዚአብሔር አዳም የት ጋር እንዳለ ጠፍቶት አይደለም። የተሸፈነባቸው ዛፎች ግን አዳምን እግዚአብሔር እንዳያይ ሸፍኖታል። So God አዳም ሆይ ወዴት ነህ ሲል ከተሸፈንክባቸው ዛፎች ውጣ እያለው ነው። ከተሸፈንክባቸው ተቋማት ውጣ። ኢየሱስን ማየት ከፈለክ የኛ ከምትለው ተቋም ውስጥ መውጣት አለብህ። Because እሱ ይሸፍንብሃል። እሱ ይሸፍንብሃል። እሱ ይሸፍንብሃል። እሱ ይሸፍንብሃል። እኛ የሆነ ቀኖና ነው ዶግማ የሆነ ነገር ልንገልጥ አይደለም የመጣ ነው። ህይወት የሆነውን ኢየሱስን በመንፈስ ቅዱስ ኃይል ለመግለጥ ነው እዚህ ምድር ላይ ያለ ነው። ህይወት የሆነውን የናዝሬቱ ኢየሱስን። ለዛ ነው አየህ always ኢየሱስን preach ስናደርግ፣ ኢየሱስን ስንሰብክ፣ በመንፈስ ቅዱስ ኃይል ወይም በኢየሱስ ስም ኃይል ታምራቶችን ማድረግ ስትጀምር መቃወም የሚጀምረው ሃይማኖት ነው። ልክ ነኝ አይደለ? ሃይማኖት ነው መቃወም የሚጀምረው። Because ሃይማኖት የኢየሱስን መገለጥ አይወድም። ሃይማኖት ሁል ጊዜ የሚያደርገው ነገር ምንድን ነው ብትለኝ፣ ከኢየሱስ ሰዎችን መሸፈንና መጋረድ ነው የሚያደርገው። ሰዎችን ከኢየሱስ ምን እንዲሉ እንዲሸፈኑ ያደርጋቸዋል። ክብር ለኢየሱስ ይሁን።